ነፃ የሚያወጣው የእግዚአብሔር ቃል እውነትን ታውቃላችሁ፣ ያወቃችሁትም እውነት አርነት ያወጣችኋል። ወገኖቼ ዛሬ ደግሞ እግዚአብሔር በቃሉ ገበታ አስቀምጦናል። ጌታ የተባረከ ይሁን። ቃሉን እንድንመገብ በቃሉም ፊት ቁጭ ብለን እንድንሰማ ጌታ ይርዳን። እግዚአብሔር ሆይ በጣም አድርገን እንባርካለን። የቃልህ ደጆች ይከፈቱልን። ከእናንተ ማንም መምህር ተብሎ አይጠራ፣ መምህራችሁ አንድ ነው ተብሎ ተጽፏልና አስተምረን በኢየሱስ ክርስቶስ ስም አሜን። ተመልከቱ፣ በአሁኑ ጊዜ የተለያዩ ማዕበሎች በሰው ሕይወት እያለፉ ነው። በተለይም በአገራችን የተለያዩ መከራዎች፣ የተለያዩ ችግሮች እያለፉ ነውም አልፈውማል። እግዚአብሔር በዚህ ማዕበል ውስጥ በዚህ በችግር ውስጥ እንድንቆም የሚያደርገን ምንድን ነው? ተመልከቱ፣ የእግዚአብሔር ቃል ምን ይላል? እስቲ ከእግዚአብሔር ቃል እናንብብ። በጣም የሚያስደንቃችሁ ነገር ጻድቅ የሆነ ሰው፣ እግዚአብሔርን የሚፈራና የሚፈልግ ሰው በማዕበል ውስጥ ያልፋል ወይ? ይሄ አንዱ ጥያቄ ነው። የእግዚአብሔር ቃል ሲናገር የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉም ያድናቸዋል ይላል። Yes፣ በዓለም በሚመጣው መከራ ሰው ሁሉ ነው የሚያልፈው። የማቴዎስ ወንጌል ምዕራፍ 7 ከእግዚአብሔር ቃል እናነባለን ከቁጥር 24 ጀምሮ። ስለዚህም ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍን ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ቤቱንም መታ፣ ወደቀ፣ አወዳደቁም ታላቅ ሆነ። በዚህ በክፉ ዘመን እንድንቆም የሚያደርገን ምንድን ነው? ተመልከቱ። በዚህ በክፉ ዘመን እንድንቆም የሚያደርገው ምንድን ነው? የእግዚአብሔር ቃል ስለ ሁለት አይነት ቤቶች ይናገራል። እነዚህ ሁለት አይነት ቤቶች ሁለት አይነት ሰዎች ናቸው። ስለ ሁለት አይነት ሰዎች ይናገራል። የሁለቱን ሕይወት በማወዳደር ጌታችን ኢየሱስ ክርስቶስ ታላቅን ትምህርት ያስተምረናል። አንደኛው ቤቱን በዓለት ላይ የመሰረተ ነው። አንደኛው ደግሞ ቤቱን በአሸዋ ላይ የመሰረተ ነው። ይሄ የእነሱን ሕይወት ነው የሚያሳየው። ስለዚህ በእነዚህ ቤቶች ላይ ሶስት ነገር ሲመጣ እንመለከታለን። አንደኛው የመጣው ዝናብ ነው። ሁለተኛ የመጣው ጎርፍ ነው። ሶስተኛ የመጣው ነፋስ ነው። ተመልከቱ። በተለይም የዚህ ሀገርን እኔ ባለሁበት ምድር ያለው ነፋስ ኃይለኛ ነው። ቤትን፣ ሀገርን፣ ከተማን ደምስሶ የሚሄድ ነፋስ አለ። ወገኖቼ ብዙ ሰዎች በዓለም ዙሪያ በጎርፍ አልቀዋል። ብዙ ሰዎች መኪናዎች ሰምጠዋል። ህንፃዎች፣ ቤቶች ሰምጠዋል። በሀገራችንም በቅርብ ጊዜ አንድ ጊዜ ሰምቼ ነበር በዜና ላይ በቤት ያሉትን ሁሉ እስኪገድል ድረስ ጎርፍ መጥቶ፣ እንደገና ደግሞ ነፋስ አለ። ነፋስ ደግሞ ኃይለኛ ነው ብያችኋለሁ። ዝናብ አለ። ዝናብ ደግሞ ኃይለኛ ነው። ዝናብ ዘንቦ ካላቆመ ሀገርን የሚደመስስ ነው። ስለዚህ በእነዚህ በሁለቱም ሰዎች ቤት ላይ ቃሉን ሰምቶ በሚያደርገውም በማያደርገውም ቃሉን ሰምቶ በማያደርገውም ሰው ላይ ምን መጣ ይላል? ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ። ስለዚህ ይሄ ቃሉን ሰምቶ የሚያደርገው ከዝናብ አላመለጠም፣ ከጎርፍም አላመለጠም፣ ከነፋስም አላመለጠም። በሱም ቤት ላይ ፈሷል፣ በሰነፉም ቤት ላይ በአሸዋ ላይ በመሰረተውም ቤት ላይ ፈሷል። ወገኖቼ ማዕበል፣ ነፋስ፣ ዝናብ እኛ የምናዘው አይደለም። ጎርፍ እኛ የምናዘው አይደለም። ይመጣል በተለያየ መልክ። ስልጣኑ በእኛ የለንም። በራችንንም ብንቆልፍ በቤትም ብንቀመጥ እነዚህ ነገሮች መምጣታቸው አይቀርም። ማዕበል ይመጣል። ማዕበል ሲመጣ ሁሉን ይፈትናል። ስለዚህ ማዕበል ሲመጣ ዞር ብለን ማየት ያለብን መሰረታችንን ነው። ይህ ማዕበል የመጣው በምን ላይ እንደተመሰረትን ሊገልጥልን ነው። መሰረታችንን ይገልጠዋል። ወገኖቼ ሰዎች የሚሰሟቸው ሰዎች፣ ሰዎች የሚያዳምጧቸው ሰዎች በማዕበል ውስጥ ቆመው ያለፉ ሰዎችን ነው። የእግዚአብሔር ቃል ሲናገር ሲድራቅ፣ ሚሳቅ፣ አብድናጎም ለናቡከደነጾር ለሰራው ጣዖት አንሰግድም አሉ። አንሰግድም ባሉበትም ጊዜ በእሳት ባህር ውስጥ ተጣሉ። ነገር ግን እሳት ውስጥ ጌታ ተቀበላቸው። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ስለ እነሱ ምስክርነት ማን የሰጠው? ናቡከደነጾር ራሱ ነው። እግዚአብሔር የተመሰገነ ይሁን። ሰዎች ተመልከቱ፣ ከማዕበል በመሸሻችን አይደለም፣ በማዕበልና በወጀብ ውስጥ ቆመን ሲያዩን ስለኛ መናገር ይጀምራሉ። ዛሬ በተለያየ ማዕበልና ወጀብ ያላችሁ ቁሙ። እግዚአብሔር ጸጋውን ያብዛላችሁ፣ መለኮታዊ ብርታቱን ይስጣችሁ። በቃሉ ጸንታችሁ ቁሙ። ሲድራቅ፣ ሚሳቅ፣ አብድናጎም ቆሙ። እግዚአብሔር የተመሰገነ ይሁን። ታውቃላችሁ እነሱ ሲቆሙ ንጉሱ ምን እንዳለ እንደዚህ ይላል። ንጉሱ ናቡከደነጾር መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፎ የሰጡትን የንጉሱን ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብድናጎም አምላክ ይባረክ። እኔም እንግዲህ እንደዚህ የሚያድን ሌላ አምላክ የለምና። እግዚአብሔር የተመሰገነ። በሲድራቅ በሚሳቅ በአብድናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ ሁሉ በልዩ ቋንቋም የሚናገሩ ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ። ተመልከቱ፣ እነዚህ ሰዎች በማዕበሉና በወጀቡ ውስጥ ቆሙ። ጌታ የተባረከ ይሁን። ከዛ በኋላ ንጉሱ ምን አለ? እንደዚህ አይነት የሚያድን አምላክ የለም አለ። እንደዚህ አይነት የሚያቆም አምላክ የለም አለ። እግዚአብሔር መልአኩን ልኮ ነው እነዚህን ያዳነ አለ። እንደሱ አይነት አምላክ ስለሌለ በዚህ አምላክ ላይ ክፉ የሚናገር ሁሉ ይገደላል አለ። ነገስታቶች በዛን ጊዜ ያንን ነው የሚያደርጉት። ዳንኤል ተመልከቱ፣ የእግዚአብሔርን ቃል ሰምቶ የሚያደርግ ሰው ስለሆነ አንበሳ ጉድጓድ ውስጥ ለእግዚአብሔር መጸለይን አላቆምም ብሎ በተጣለበት ጊዜ በአንበሳ ጉድጓድ ውስጥ ቆመ። እሱን የከሰሱትን ግን በአየር ላይ ነው እነዛው አንበሶች የተቀበሏቸው። ዳንኤል ግን ቆመ። እግዚአብሔር የተመሰገነ ይሁን። ጳውሎስ በወጀብና በአውሎ ነፋስ ውስጥ በምትነዳው መርከብ ውስጥ ሆኖ ቆመ። ለጳውሎስ እግዚአብሔር ልዩ ጥበቃ አላደረገለትም። ለጳውሎስ ግን የሰጠው ቃሉን ነው። እግዚአብሔር የተመሰገነ ይሁን። በቄሳር ፊት ልትቆም ይገባሃል አለው። ስለዚህ በሰላም ትደርሳለህ አለው። መርከቡ ብቻ ነው የሚጠፋው፣ እነዚህንም ሰዎች ሰጥቼሃለሁ አለው። ቃሉ ነው ያቆመው በዛ በወጀብና በአውሎ ነፋስ ውስጥ። የእግዚአብሔር ቃል ኢዮብን ስትመለከቱት በጣም የሚያስደንቃችሁ ሰው ነው። በአሁኑ ጊዜ multi billionaire የምትሉት ሰው ነው ኢዮብ። ኢዮብ ደግሞ ቅን፣ እግዚአብሔርን የሚፈራ ፍጹም የሆነ ሰው እንደሆነ እግዚአብሔር ነው የመሰከረለት። ነገር ግን ኢዮብን ጠላት ሊፈትነው ፈለገ። ጠላትን በፈተነው ጊዜ ተመልከቱ፣ በአንድ ቀን ልጆቹ ሲያልቁ፣ በአንድ ቀን ንብረቱ ሁሉ ሲወድም፣ በአንድ ቀን ያለው ሁሉ ሲጠፋ እንመለከታለን። ኢዮብ በእርግጥ የፈተናው ምንጭ ዲያብሎስ መሆኑን አላወቀም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ጌታ የተባረከ ይሁን። በአንድ ቀን ነው ያለቀው። ኢዮብ ቆመ። ሃሌሉያ። ከዛ በኋላ ዲያብሎስ እንደገና ከሰሰው። ምን አለው? ይሄ ሰው እኮ የሚጠብቅህ፣ ይሄ ሰው የሚያገለግልህ፣ ለአንተ የሚሰግደው፣ አንተን የሚያመልከው እኮ ጌታ ሆይ ዙሪያውን ስላጠርክለት ነው። ከዙሪያው አጥሩን ብታነሳ፣ እኔ ብመጣ ሀብቱን ባወድም ይሄ ሰው አያመልክህም ነበር ያለው። ወገኖቼ ዛሬ ነገሮች ስለተሳኩላችሁና ስለሆነላችሁ ብቻ የምታመልኩ ሰዎች ካላችሁ በማይሆንላችሁ ጊዜ ትክዱታላችሁ። አንድ ነገር ልንገራችሁ፣ ኢዮብ ግን በዛ ውስጥ ቆመ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ በሰውነቱን ቁስል መጣበት። ሰውነቱ ሁሉ በቁስል ወረሰው፣ አጠገቡ ያለው ሰዎች እስኪሸሹ ድረስ። በዛ ውስጥም ኢዮብ ቆመ። እነሆ ቢገለኝም እንኳን እርሱን በትዕግስት እጠብቃለሁ አለ። ተመልከቱ፣ እነዚህም ሁሉ ችግሮች፣ መከራዎች፣ ጦርነቶች፣ እሳት በኢዮብ ላይ ያመጣው ዲያብሎስ ነው። ከዛ በኋላ እግዚአብሔር አምላክ እግዚአብሔር የተመሰገነ። ኢዮብ ስህተት የለበትም ማለታችን አይደለም። የእግዚአብሔር ቃል ሲናገር ኢዮብ መጽሐፍ ላይ መጨረሻው ላይ ኢዮብ የራሱን ነገር ሲናገር እንመለከተዋለን። እንደዚህ ይላል ኢዮብ፣ እግዚአብሔር የተመሰገነ ይሁን። ምዕራፍ 42 ላይ እንደዚህ ይላል። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅሁ። ይህን እውቀት የእውቀትን ቃል የእውቀትን ምክር የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህማለሁ፣ አንተም ተናገረኝ። መስማትን በጆሮ መስማት በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአመድና በአፈር ላይ ተቀምጬ እጸጸታለሁ አለ። እግዚአብሔር ምንም እንኳን ኢዮብን ፍጹም አድርጎ ቢያየውም ኢዮብ ግን ራሱን በእግዚአብሔር ዓይን ሲያይ በደለኝነቱን አስተዋለ። ምን አለ? አሁን እጸጸታለሁ ያለ። እግዚአብሔር የተመሰገነ ይሁን። አሁን ድሮ በጆሮ ነበር የምሰማ፣ አሁን አየሁ። ሁልጊዜ የእግዚአብሔርን ቅድስና ስናይ፣ የእግዚአብሔርን ፍጹምነት ስናይ፣ የእግዚአብሔርን ሁሉን ቻይነት ስናይ የእኛን ድካም፣ የእኛን ጉስቁልና፣ የእኛን ማንነት እናያለን። እግዚአብሔር የተመሰገነ ይሁን። ኢዮብ ተናገረ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቁ። ኢዮብ ሁሉንም አጥቶ ቆመ። ወገኖቼ የእግዚአብሔር ቃል ኤፌሶን 6 ላይ ሲናገር በክፉም ቀን እንድትቆሙ ነው የእግዚአብሔርን ዕቃ ጦር ሁሉ የምትለብሱት። ቆመህ ካለህ እግዚአብሔር የተመሰገነ ይሁን። ሁሉ ይጥፋ፣ አንተ ከቆምክ ትልቅ ነገር ነው። ጌታ የተባረከ ይሁን። ወገኖቼ በማዕበሉ ሰዎች ቆመ ሲያዩህ አምላክህን ያመልካሉ፣ አምላክህን ያከብራሉ። በማዕበል ውስጥ እንድንቆም ነው ጌታ የሚፈልገው። በማዕበልና በወጀብ ውስጥ እንድንቆም ጌታ ይፈልጋል። እግዚአብሔር የተመሰገነ ይሁን። ዳዊት ልጁ አቤሴሎም በሱ በተነሳበት ጊዜ፣ አቤሴሎም በሱ ተነስቶ መንግስቱን በወሰደበት ጊዜ ተመልከቱ፣ ከዳዊት ሚስቶች ጋር በሰገነቱ ውስጥ በሰገነቱ ላይ ከተገናኘ በኋላ አባቱንም ካዋረደ በኋላ ዳዊት ምን ይላል? መዝሙር 3 ላይ እንደዚህ ይላል፣ አቤቱ የሚያስጨንቁኝ ምንኛ በዙ፣ በላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። እኔ ተኛሁ አንቀላፋውም፣ እግዚአብሔር ደግፎኛልና ነቃሁ። ከሚከቡኝ አእላፍ ሕዝብ አልፈራም። ተነሳ አቤቱ አምላኬ ሆይ አድነኝ። አንተ የጠላቶቼን መንጋጋ መትተሃል፣ የክፉዎችን ጥርስ ሰብረሃል። ማዳን የእግዚአብሔር ነው፣ በረከትም በሕዝብህ ላይ ነው ይላል። ተመልከቱ፣ ዳዊት በዛ ልጁ ተነስቶ ቤተ መንግስቱን ወርሶ እርሱም ባዶ እግሩን እያለቀሰ ወደ ምድረ በዳ ሄዶ ኢየሩሳሌም መጥፋቷን አላይም፣ እቺ ከተማ በጦርነት መጥፋት የለባትም ብሎ ባዶ እግሩን እያለቀሰ ሄደ ነው የሚለው የእግዚአብሔር ቃል። ከዛ በኋላ ዳዊት ራሱን በእግዚአብሔር ሲያበረታ እንመለከተዋለን። ብዙ ሰዎች በቃ ነፍስህን አያድንህም አሏት፣ አያድንሽም አሏት ይላል ብዙ ሰዎች። አንተ ግን አቤቱ መጠጊያዬ ነህ። ሰዎች መከራና ችግር በሚመጣባቸው ጊዜ ከእግዚአብሔር ይሸሻሉ። በማጉረምረም፣ በምሬት፣ በቁጣ፣ በንዴት፣ በብስጭት ይሞላሉ። ነገር ግን ዳዊት ከአምላኩ ጋር ተጣብቆ በአምላኩ ሲሸሸግ እንመለከተዋለን። ናሆም 1:8 ላይ እግዚአብሔር መልካም ነው፣ በክፉ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል ይላል። እግዚአብሔር ይሸሽገናል። በክፉ ቀን ሸሽጎ ያሳልፈናል። መቼ? ወደ እርሱ ስንጠጋ። ዳዊት ክብሬን አንተ ነህ፣ ራሴንም ከፍ ከፍ የምታደርገው አንተ ነህ። ራሱ ወደ ምድር እያየ ያዘነበት ጊዜ ነበር። እያለቀሰ ነበር ከኢየሩሳሌም የወጣው። ክብሬ አንተ ነህ አለው ጌታን። እግዚአብሔር የተመሰገነ ይሁን። ቀና ታደርገኛለህ አለ። ጌታ ይባረክ። ሃሌሉያ። ዳዊት ሲናገር እኔ ተኛሁ አለ፣ አንቀላፋውም ይላል። በዛ ሁኔታ ውስጥ ሰው አይተኛም። በዛ ሁኔታ ውስጥ ሰው አያርፍም። ዳዊት ግን ተኛሁ አንቀላፋውም ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግፎኛልና ነቃሁ አለ። እግዚአብሔር ይደግፋችሁ። በመከራና በማዕበል ውስጥ በምታልፉበት ጊዜ ልዑል እግዚአብሔር ጸጋውን ይስጣችሁ፣ ጉልበት ይሁናችሁ፣ ትከሻችሁን ያስፋ። እግዚአብሔር ይርዳችሁ። እግዚአብሔር የተመሰገነ። ከሚከቡኝ አእላፍ ሕዝብ አልፈራም አለ።
እግዚአብሔር የተመሰገነ ይሁን። ብዙ ሰዎች ሊያጠፉት አቤሴሎም የወሰደበት 10ሩን ጎሳዎች ነው። የሰሜኑን መንግስት በጠቅላላ ወስዶበታል። ስለዚህ ብዙ ሰዎች ከበውታል። ከሚከቡኝ አእላፍ ሕዝብ አልፈራም። ተነስ አለ። አቤቱ አምላኬ ሆይ አድነኝ። አንተ የጠላቶቼን መንጋጋ መትተሃል፣ የክፉዎችን ጥርስ ሰብረሃል። ማዳን የእግዚአብሔር ነው አለ። ቆመ ዳዊት። ሃሌሉያ። የእምነት ሰው በክፉ ጊዜ ይቆማል። እግዚአብሔር የተመሰገነ ይሁን። የእምነት ሰው በክፉ ጊዜ ያርፋል። ማዕበሉ ወደ አምላክ ጉያ ይክተትህ፣ ወጀቡ ወደ አምላክ ጉያ ይክተትህ። ማዕበልና ወጀብ ሲመጣ የእግዚአብሔርን መልካምነት አትጠራጠር። የእግዚአብሔርን መልካምነት የሚሰብክልን የምናልፍበት ሁኔታ አይደለም። የእግዚአብሔርን መልካምነት የሰበከልን ክርስቶስ ኢየሱስ ነው። የእግዚአብሔርን መልካምነት ያሳየን ክርስቶስ ኃጢአታችንን በእንጨት ላይ ተሸክሞ አሳይቶናል። ወገኖቼ ዛሬ ለማዕበሉ እግዚአብሔር መልስ አለው። እግዚአብሔር የተመሰገነ ይሁን። ለማዕበሉ መልስ አለው። ጌታ የተባረከ ይሁን። ለኢዮብ ተመለሰለት። 2 እጥፍ ሆኖ ተመለሰለት። ኢዮብ ብዙ ዓመታትን ኖረ። ከዛ በኋላ 140 ዓመት ይመስለኛል የኖረው። ልጆችንም የልጅ ልጆችንም አየ። እግዚአብሔር የተመሰገነ ይሁን። ሲድራቅ ሚሳቅ አብደናጎም ከፍ ከፍ አደረጋቸው ከማዕበሉ በኋላ። ዳንኤል ከፍ ከፍ አለ ከማዕበሉ በኋላ። ወገኖቼ በመልካሙም ሰው፣ ቤቱን በአለት ላይ በሰራውም ሰው፣ ቤቱን በአሸዋ ላይ በሰራውም ሰው ሕይወት ውስጥ ማዕበል ያልፋል፣ ነፋስ ያልፋል፣ ጎርፍ ያልፋል። ለምን ጎርፍ ነካኝ አትበል። ለምን ማዕበል መጣ አትበል። ለምን ዝናብ ዘነበ አትበል። በአምላክ ውስጥ ተሸሸግ። አንተ ለእኔ መሸሸጊያዬ ነህ በለው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚሄድ ከክፉ ፍላጻ ያድንሃል። በአጠገብህ ሺህ በጎንህም 10,000 ይወድቃሉ፣ ክፉ ግን ወደ አንተ አይቀርብም። ይጠብቅሃል። መለኮታዊ ጥበቃውን በአንተ ላይ ያደርጋል። ይህ ማለት በማዕበል ውስጥ አታልፍም ማለት አይደለም። ኢሳይያስ ይነግረናል። በእሳት ውስጥ ባለፍህ ጊዜ እኔ ከአንተ ጋር ሆናለሁ፣ እሳቱም አያቃጥልህም። በወንዞች ውስጥ ባለፍህ ጊዜ እኔ ከአንተ ጋር ሆናለሁ፣ ውሃውም አያሰምጥህም። እግዚአብሔር የተባረከ ይሁን። ወገኔ ተስፋ አትቁረጥ። በምታልፍበት ሁኔታ አምላክ ካንተ ጋር ነው። ዛሬ በሕይወት ያኖረህ ነገ በሕይወት ሊሰራ የሚፈልገው ነገር ስላለ ነው። ነገ ምርኮህን ስለሚመልስ ነው። ነገ በድል ስለሚያኖርህ ነው። ነገ ብድራትን ስለሚሰጥ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በማዕበልና በወጀብ ጊዜ በእምነት እረፍ። ሃሌሉያ! በእምነት እረፍ። በእምነት ያረፈ ሰው እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል። እግዚአብሔር የተመሰገነ ይሁን። በወጀብና በማዕበል ጊዜ ቁም። ጌታ የተባረከ። አንገትህ አይሰበር፣ ተስፋህን አትጣ። የ depression መቀመጫ አትሁን፣ የፍርሃት መቀመጫ አትሁን፣ የጭንቀት መቀመጫ አትሁን። ቁም። ኃይልን በሚሰጥህ በክርስቶስ ቁም። በማዕበል እና በወጀብ በምታልፍበት ጊዜ ከእግዚአብሔር ጋር ያለህን የግንኙነት መስመር አታቁም። አመስግነው፣ ተመስገን በለው። እግዚአብሔር የተመሰገነ ይሁን። ዳዊት እንዳደረገው እግዚአብሔርን እንዳመሰገነ አንተም አመስግነው። የእግዚአብሔር ቃል ሲናገር መዝሙር 18 ላይ ምስጋና የሚገባውን እግዚአብሔርን እጠራለሁ። ለእግዚአብሔር ምስጋና ይገባዋል። በማንኛውም ሁኔታ እንለፍ፣ ለእግዚአብሔር ምስጋና ይገባዋል። ምንድን ነው የሚለው? ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ተመልከቱ ያለበትን ሁኔታ ሲናገር የሞት ጣር ያዘኝ፣ የዓመፅም ፈሳሽ ያስፈራኝ፣ የሲኦልም ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ። ጩኸቱም በፊቱ ወደ ጆሮው ገባ ይላል። እግዚአብሔር የተመሰገነ፣ ምስጋና ይገባዋል። ሰውየው ያለበትን ቦታ ስትመለከቱ የሞት ጣር ይዞት፣ የአመፅ ፈሳሽ አስፈርቶት፣ የሲኦል ጣር ከቦት፣ የሞት ወጥመድ ደርሶበት ጨንቆት ምስጋና የሚገባውን እግዚአብሔርን እጠራለሁ አለ። ወገኔ፣ እግዚአብሔርን መጥራትህን አታቁም። በምታልፍበት ሁኔታ ሁሉ እግዚአብሔርን ጥራው። ተመልከቱ፣ ቃሉን ሰምቶ የሚያደርግ ሰው ይህ ምን አይነት ሰው ነው? የእምነት ሰው ነው። እግዚአብሔር የተባረከ ነው። ቃሉን ሰምቶ የሚያደርግ ይህ የእግዚአብሔር ሰው ነው። ቃሉን ሰምቶ የሚያደርግ ይህ የጌታ ልጅ ነው። ቃሉን ሰምቶ የሚያደርግ ይህ አመስጋኝ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር አንደኛ ዮሐንስ 5 ላይ 5:4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው ይላል። ተመልከቱ፣ የእግዚአብሔር ቃል እምነታችንን ብድግ ያደርገዋል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ቃሉን ሰምቶ የሚያደርግ ሰው በመንገድ ላይ እንደተዘራ ዘር፣ ቃሉን ሰምቶ የማያደርግ ሰው በመንገድ ላይ እንደተዘራ ዘር ነው። ቃሉን ዲያብሎስ ይሰርቀዋል ከልቡ። ቃሉን ከዲያብሎስ ከውስጡ ይወስደዋል። ስለዚህ እምነት ሊሆነው አይችልም። ስለዚህ ቃሉ ሊያድነው አይችልም። ስለዚህ ቃሉ ሊታደገው አይችልም። የተዘራውን ቃል ዲያብሎስ ይሰርቅበታል። ቃሉን understand አያደርገውም፣ አይገባውም። በከንፈሩ ጌታን ያመልካል፣ ልቡ ግን ከእግዚአብሔር የራቀ ነው። ወገኖቼ፣ እምነት የሚመጣው ከመስማት ነው። መስማትም ከእግዚአብሔር ቃል ነው። እምነት ጋሻ ነው። የጠላትን launcher፣ የጠላትን atomic nuclear bomb፣ የጠላትን ፍላጻ ሁሉ የምንከላከልበት የእምነት ጋሻችን የእግዚአብሔር ቃል ነው። ቃሉ በማዕበሉ ውስጥ ያቆምሃል። ቃሉ በወጀብ ውስጥ ያቆምሃል። ቃሉ በጠላት መካከል ያቆምሃል። ቃሉ ሞት በሰፈነበት ስፍራ ያቆምሃል። ቃሉ በዙሪያ ጥበቃን ይሰጣል። ቃሉ ለእግርህ መብራት ለመንገድህ ብርሃን ነው። ቃሉ ጋሻህ ነው። ቃሉ ምግብ ነው። ቃሉ ከቢሊየን ብር ይበልጣል። ቃሉ ከሚጣፍጠው ማር ይልቅ ይጣፍጣል። ቃሉ ማምለጫህ ነው። ቃሉ ነፃ መውጫህ ነው። ቃሉን ሰጥቶሃል። በቃሉ ቁም። እግዚአብሔር የተባረከ ይሁን። ቃሉና እግዚአብሔር አንድ ናቸው። እግዚአብሔር ልክ እንደ ቃሉ ነው። ሃሌሉያ። እግዚአብሔር አባቶ በጣም አድርጌ እባርክሃለሁ። በቃልህ መቆምን ለሕዝብ ትሰጥ ዘንድ በኢየሱስ ስም እጸልያለሁ። እግዚአብሔር የሰራዊት ጌታ አምላክ ሆይ፣ ሕዝብህ የሚያልፍበትን ማዕበልን ያላውቀውም። ሕዝብህ የሚያልፍበትን ችግርን ያላውቀውም። ሕዝብህ ያለበትን ጨለማን ያላውቀውም። አንተ ግን ታውቀዋለህ። ይህ ቃል ግን በክፉ ቀን እንድንቆም ብርታት ስለሚሆነን እባርካለሁ። በኢየሱስ ክርስቶስ ስም በቃልህ መቆምን ስጥ። በቃልህ እርዳቸው፣ አግዛቸው፣ ጉልበቱ ናቸው። ይሄ ማዕበል ከላያቸው በላያቸው ስልጣን እንዳይኖረው በቃልህ ስልጣን አሸንፈው ይቆሙ ዘንድ እርዳቸው። ኖህን የረዳ አምላክ ሕዝባችንን እርዳ። በኢየሱስ ስም አሜን።
አንተ እኮ ነህ ዋስትናዬ፣ ደግሞም ጠበቃዬ። በዚች ምድር እስካለሁኝ ስላንተ አወራለሁ። መቼም ቢሆን ለዘላለም አንተን አመልካለሁ። ለመልካምነት ወደር የለው፣ ለፍቅርህ መለኪያ የለው፣ ለርኅራኄ ወሰን የለው፣ ለደግነት አምሳያ የለው። አሰብክልኝ፣ ተጠነቀቅክልኝ፣ በዓይንህ ብሌን አድርገህ አየኸኝ። ከውስጥ ከልቤ እኔ እገረማለሁ፣ እንዳንተ ያለ ረዳት ስላላየሁ። ከውስጥ ከልቤ እኔ እገረማለሁ፣ እንዳንተ ያለ አምላክ